በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ረከብዎ ለሕፃን ምስለ ማርያም እሙ የሚል ይሆናል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 11 ላይ የምናገኘው የእግዚአብሔር ቃል ነው። ሕፃኑን ከእናቱ ከማርያም ጋር አዩት። ይህን ወንጌል የጻፈልን ወንጌላዊው ሐዋርያው ቅዱስ ማቴዎስ ነው። ቅዱስ ማቴዎስ በዚህ ገጸ ንባብ ምዕራፍ 2 ቁጥር 1 እስከ 13 ድረስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ከሩቅ አገር ዜና ልደቱን የሰሙ፣ ንጉሥ መወለዱን ያወቁ የሩቅ አገር ነገስታት እጅ መንሻ ይዘው መምጣታቸውን ያስገነዝበናል። ነገስታቱ ሁሉ እንደሰገዱለት በሰፊው ያስተምረናል። ጌታ መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ከሩቅ አገር ኮከብ እየመራቸው በእግዚአብሔር ጥበብ በእግዚአብሔር ቸርነት ተመርተው ሰብአ ሰገል የተባሉ አዋቂዎች፣ የጥበብ ሰዎች፣ ፈላስፋዎች መጡ። እነዚህ ጠቢባን መድህን መወለዱን ባወቁ ጊዜ ነው እጅ መንሻ ይዘው የመጡት። አገሩን እንጂ ትክክለኛ ቦታውን አያውቁምና እንዲህ እያሉ ይጠይቃሉ። አይተ ያለው ንጉሠ አይሁድ ዘተወልደ እያሉ ይጠይቃሉ። ለምንድን ነው የሚጠይቁት? ኮከብ እየመራቸው የሚል ሰው ሊኖር ይችላል። አዎ፣ መንገድ መሪያቸው ከፊት አውራሪያቸው መሪው ኮከብ ነው። የእግዚአብሔር ጥበብ እንዲህ ነው ምዕመናን። እግዚአብሔር ከወደደ በግዑዛንም በልዑላንም እንዲሁ ደግሞ ሕይወት ባላቸውም በሌላቸውም ሰዎችን ወደ ራሱ ይመራል እግዚአብሔር። አሁን ግን ኮከብ ይመራቸዋል። ኮከቡ እየመራቸው አይተ ያለው ንጉሠ አይሁድ ለምን ይላሉ ካልን ግን ከሰው ሲደርሱ ኮከቡ ይሰወራቸዋል። ከሰው ሲለዩ ደግሞ ይገለጥና ይመራቸው ነበር። ሰብአ ሰገል ኮከብ እየመራቸው ከሩቅ ምስራቅ ወደ ኢየሩሳሌም መጡ። ወደ ኢየሩሳሌም መጥተው የተወለደበትን ቦታ ስለማያውቁ ወደ ቤተ መንግስት፣ ወደ ሄሮድስ ቤተ መንግስት አቀኑ። ከንጉስ ዘንድ ይህ መልካም ዜና፣ ትልቅ ዜና፣ የዓለም ዜና ስለሆነ በተራ ሰው በመንደር የሚረዱት ስላልሆነ ከቤተ መንግስት የሚረዱት ስለሆነ ሰብአ ሰገል ወደ ቤተ መንግስቱ ገብተው አይተ ያለው ንጉሠ አይሁድ ዘተወልደ አሉት። ሄሮድስ ግን ንጉሥ መወለዱን አልሰማም፣ አላወቀም። ጆሮ ለባለቤቱ ባዳ ነው ይላሉ አባቶቻችን። ይሄ እኮ ነው። እነዚህ ነገስታት የመጡት ከሩቅ አገር ነው። ሰብአ ሰገል ጠቢባን የተባሉት ፈላስፋዎቹ ነገስታት ናቸው። እነሱም እልፍ እልፍ ሰራዊት አስከትሎ ነው የመጡት። እነሱ ከሩቅ ምስራቅ ከሌላ ሀገር 2 ዓመት ተጉዞ ሲደርሱ ሄሮድስ ግን የሕፃኑን መወለድ የንጉሱን መወለድ አልሰማም ነበር። ስለዚህ አይቴ ሀሎ ንጉሠ አይሁድ ዘተወልደ አሉት። ደነገጠ፣ ፈራ። የንጉስን መወለድ በሰማ ጊዜ መቼም ንጉስ ከተወለደ ንጉስ ንጉስን ሳይገል በንጉስ ላይ አይነግስም ብሎ ፈርቶ ነው። በምድራውያኑ እሳቤ ስሌት የጌታን መወለድ ከሩቅ የመጡ ነገስታት ናቸው የነገሩት። አላወቀም፣ አልሰማም። ዛሬም እኮ ብዙዎች አሉ የክርስቶስን መወለድ ያልሰሙ ያላወቁ። ያልሰሙ ስንል መወለዱንማ ያውቃሉ፣ ግን ጥቂቶች አሉ ያልሰሙ፣ ወልደ አምላክ ወልደ ማርያም መባሉን ያላመኑ። ሄሮድስ ደነገጠ። በዚህን ጊዜ ለውዳሴ ከንቱም ቢሉ ትክክለኛ ነገሩንም ለማወቅ ቢሉ ሰብአ ሰገልን በእልፍኝ አስቀምጦ ካህናትንና ጸሐፍት ፈሪሳውያንን ወደ አዳራሹ አስገባ፣ ጠራቸው፣ ጠየቃቸው። ንጉሥ ተወልዷል ተብሏል፣ ክርስቶስ ተወልዷል ብለው ሰብአ ሰገል መጥተዋል። መቼ ነው የሚወለደው? ምልክቱ ምንድን ነው? የት ነው ብሎ ጠየቃቸው። ካህናት ስራቸው ነው፣ ይሄንን ያውቃሉ። ጸሐፍት የተባሉት ደግሞ ከ12ቱ ነገደ እስራኤል ተወጣጥተው ትውልድ ከትውልድ ርስት ከርስት አንድም ሙስና ከንግስና እንዳይቀላቀል በየነገዱ ከቤተ ሌዊ ከቤተ ይሁዳ እንዲሆን ይሄንን ይጽፉ ነበርና ታሪክ ያውቃሉ ብሎ ጠራቸው። እነሱም እንዲህ አሉት፣ ወአንቲኒ ቤተልሔም ዘኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል። አንቺ ቤተልሔም የይሁዳ ቅጣ የምትሆኝ ኤፍራታ ሆይ አንቺ ሕዝቤን እስራኤልን የሚጠብቅ ንጉሥ ካንቺ ይወለዳልና ከይሁዳ አህጉራት ከቶ አታንሽም። ታላላቅ የይሁዳ ነገሥታት ከነገሱባት ሀገራት ብትበልጪ እንጂ አታንሽም ብሎ በነቢዩ ትንቢት ተነግሯልና በቤተልሔም ዘይሁዳ ነው አሉት። ይህን ከተረዳ በኋላ ካህናትን ሸኝቶ ጸሐፍት ፈሪሳውያንን ሸኝቶ እነዛን ሰብአ ሰገልን በቤተልሔም ነው አላቸው። ሕፃኑ የሚወለደው በቤተልሔም ነው። ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ አላቸው። ምንድን ነው ያላቸው? ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ መጥቼ እንድሰግድለት በእኔ በኩል መጥታችሁ እንድትነግሩኝ ብሎ ላካቸው። አሁን የሚሰግድለት ሆኖ አይደለም፣ እንዲገለው ማለቱ ነው። ሰይጣን ደንግጧል፣ ንጉሱም ደንግጧል። ለንጉሱም ለሰይጣንም ስልጣናቸውን የሚሽር ነውና በንጉሱ ልቡና ሰይጣን ስለነገሰ ንጉሱ በእስራኤል ሰይጣን በንጉሱ ነግሶ ነበር። ስለዚህ ማጥፋት እንዳለበት ወዲያው ሰይጣን መከረው፣ አታለላቸው። እነሱም ወጡ፣ ጉዞአቸውን ጀመሩ። ቤተልሔም ሲደርሱ ልክ በጣት ጠቁመው እንደማሳየት ሕፃኑ ባለበት ቦታ ላይ ኮከቡ ቆመ። እጅግም ደስ አላቸው። ወደ ቤት በገቡ ጊዜ ረከብዎ ለሕፃን ምስለ ማርያም እሙ፣ ሕፃኑን ከእናቱ ከማርያም ጋር አዩት። በማርያም እቅፍ፣ በእናቱ እቅፍ የእናቱን ጡት ሲጠባ ድንግል ታቅፋው ሕፃኑን ከእናቱ ጋር አገኙት። ደስም አላቸው፣ ወድቀውም ሰገዱለት። ሳጥኖቻቸውን መዛግብቶቻቸውን ከፍቶ እጅ መንሻ መባውን አቀረቡለት። ወርቁን፣ ዕጣኑን፣ ከርቤውን ለሱ አቀረቡለት። እጅ መንሻ ለእርሱ ይገባዋልና። መዝሙረኛው ዳዊት በመዝሙር 71 ቁጥር 13 ላይ እንዲህ ብሎ ይዘምራል። ነገሥተ ተርሴስ ወደሳያት አምኃ ያበውኡ፣ ነገሥተ ሳባ ወአረብ ጋዳ ያመጽኡ። የተርሴስና የደሴቶች ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሻን ያቀርባሉ ይላል። ስለዚህ ነገስታት ስለሚሰግዱ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር፣ አሕዛብም ይገዙለታል፣ የምድር ነገስታት በሙሉ ይሰግዱለታል። ትንቢቱ ይፈጸም ዘንድ የሳባና የአረብ የተርሴስና የደሴቶች ነገስታት እጅ መንሻ ይዞ መጡ። ዕጣኑን ለክህነቱ፣ ወርቁን ለመንግስቱ፣ ከርቤውን ለሞቱ አቀረቡለት። ወድቀው ሰገዱለት። ምዕመናን ግድ የላችሁም። ክርስቶስን የምትወዱ፣ ወንጌላውያን ነን የምትሉ፣ አማኞች ነን የምትሉ፣ የኢየሱስ ወዳጆች ነን የምትሉ፣ ኢየሱስ ብቻውን አልተገኘም። ኢየሱስ በበረት ተኝቶ የተገኘው በእናቱ እቅፍ ታቅፎ ነው። የእናቱን ጡት ሲጠባ ነው። ሰብአ ሰገል ያገኙት ከእናቱ ከማርያም ጋር ነው። ረከብዎ ለሕፃን ምስለ ማርያም እሙ፣ ሕፃኑን ከማርያም ከእናቱ ጋር አገኙት። ብቻውን አይገኝም ክርስቶስ። ብቻውን በበረት አልነበረም። ዮሴፍ አለ፣ እናቱ ድንግል ማርያም አለች። ይገርማችኋል እንዴ! እንስሳትም አሉ፣ በጎች አሉ፣ ላሞች አሉ፣ አህዮቹም አሉ እኮ በበረቱ። እንኳን ድንግል ማርያም እናቱ። ረከብዎ ለሕፃን ምስለ ማርያም እሙ፣ ሕፃኑን ከእናቱ ከማርያም ጋር አገኙት፣ አዩት፣ ወድቀውም ሰገዱለት። ና ስገድለት ወገኔ፣ ለክርስቶስ ለአምላክ፣ አምላክ ወልደ አምላክ ወልደ አብ ወልደ ማርያም በተዋሂዶ ከበረ። በበረተኛ የድንግልን ጡት ሐሊበ ድንግልናን ጠባ። በድንግል ክንዶች ታቀፈ፣ በደረቷ ታቀፈችው፣ በማኅፀኗም ወሰነችው ድንግል ማርያም። ስለዚህ በበረት ሰብአ ሰገል ከእናቱ ጋር አገኙት። ለምን ብቻውን ትፈልጋለህ ክርስቶስን? የለም በአዳራሽ ወገኔ፣ የለም በየአስፋልቱ ብትጮህ ጌታን ተቀበሉ ንስሐ ግቡ ብለህ በየአስፋልቱ በየታክሲ ፌርማታው ሰው የደከመውን በስራ ለምን ታደነቁራለህ ወገኔ? ና፣ አንተም ራስህ አላገኘውም። ና ና ና፣ ክርስቶስ ያለበትን ልንገርህ። እናቱ ያለችበት ቦታ ነው ያለው እሱ። በእናቱ እቅፍ አለ። እናቱ ያለችው ቤተ ክርስቲያን ናት። ወላዲተ አምላክ ተብላ የምትመሰገነው ድንግል ማርያም በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ነው። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን እዚህ እርሷ በምትመሰገንበት ደግሞ ልጇ ይመለካል። እርሷ በምትመሰገንበት ልጇ ይመለካል፣ ይመሰገናል፣ ይሰገድለታል፣ እጅ መንሻ ይቀርብለታል፣ ራሱን መስዋዕት አድርጎ ያቀረበው። ስለዚህ ና፣ ክርስቶስ ብቻውን አይገኝም፣ አትፈልግ። ብቻውን በአዳራሽ የለም። ብቻውን በተራራ በዱር የለም። ብቻውን በየአስፋልቱ በየጎዳናው የለም። በየታክሲው ፌርማታ የለም። ክርስቶስ የሚገኘው በቤተ ክርስቲያን ነው፣ በቤቱ ነው፣ በእናቱ እቅፍ ነው ያለው፣ በድንግል ማርያም እቅፍ ነው ያለው። ና ወደ ቤተ ክርስቲያን፣ ና ወደ ቤተልሔም። ቤተልሔም ማለት ቤተ ክርስቲያን ናት። ና ቤተ ክርስቲያን ስትመጣ ድንግል ማርያም አለች። ና ዮሴፍ አለ፣ አረጋዊው ሽማግሌው አለ፣ የእናቱ አገልጋይ፣ ተንከባካቢዋ፣ አሽከሯ፣ አባቷም። ና ድንግል ማርያም ባለችበት በቤተ ክርስቲያን ና፣ ሰብአ ሰገል አሉ፣ እጅ መንሻ ሲያቀርቡ ትመለከታለህ። ና ሰብአ ሰገል ወድቆ ሲሰግዱለት ትመለከታለህ። አንተ ከሄሮድስ ከከሃዲው ከሄሮድስ ያነሰ እምነት ይዘህ ወንጌላዊ ነኝ የምትል፣ የክርስቶስ ነኝ የምትል ተመለስ።
ሄሮድስ በልጦሃል እኮ። ምንድን ነው ያለው? ሂዱ ስለ ሕፃኑ በጥንቃቄ መርምሩ፣ በጥንቃቄ መርምር። ለክፋት ቢናገርም መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ ያናገረው፣ እኔም መጥቼ እንዲሰግድለት አለ። አንድም የሰብአ ሰገል ሃይማኖታቸው እንዲጸና ነው፣ የሀገሩ ንጉስም ያመልክበታል እንዲሉ። ስለዚህ ከእርሱ ከሄሮድስ ያነሰ እምነት ይዘህ የክርስቶስን መንግስት አትወርስም። አንተ በጥንቃቄ መርምር። ይህ ሕፃን አማላጅ አይደለም። ይህ ሕፃን የብግላ አማላጅ አይደለም፣ የብግላ ዳኝም አይደለም። የዓለም መድኃኒት ነው፣ ፈራጅ ነው። የድንግል ማርያም ልጅ ሕፃኑን ከእናቱ ከማርያም ጋር አዩት። ደስ አይልም? የምታየው ከእናቱ ጋር ነው፣ ከንግስቲቱ ጋር ነው። ንጉሱ እናቱን የማይወድ ትውልድ አለ እንዴ? እርግጥ ዛሬ እናት አባትን የሚያከብር ልጅ የለም። አዎ፣ ነገሥተ ተርሴስ ወደሰያት አምኃ ያበውኡ፣ ነገሥተ ሳባ ወአረብ ጋዳ ያመጽኡ። የተርሴስና የደሴቶች ነገስታት ስጦታን ያመጣሉ። የአረብና የሳባ ነገስታትም እጅ መንሻን ያቀርባል። ደስ ይበል ወገኔ፣ በእውነት ከነዚህ ከሶስቱ ነገስታት አንዱ የኢትዮጵያ ንጉስ ባዚን ነው። በዘመነ ባዜን ነው የተወለደው። ወርቁን፣ ዕጣኑን፣ ከርቤውን ይዞ ሰግዷል። ያው የኢትዮጵያ ቤተክርስቲያን እኮ የምትሰግድለት ክርስቶስን ገና በበረት አይታ ነው። ታውቀዋለች፣ ከእናቱ ጋር አይተዋለች። ጌታን ተቀበላት በለው ለኦርቶዶክሳዊ ያውቀዋል። አባቶቹ አይቶታል፣ ገና በሕፃንነቱ ያውቁታል። ጃንደረባው ተጠምቋል። አማኞች ናቸው ኢትዮጵያውያን። እነዚህ ነገስታት ከሩቅ ምስራቅ ነው የመጣው። ከሩቅ ምስራቅ 2 ዓመት ተጉዞ ምዕመናን እና እናንተ ቤተልሔም ለመሄድ የ40 የ30 ግፋ ብል የ2 ሰዓት መንገድ ለመሄድ እንሰንፋለን። ሰብአ ሰገል 2 ዓመት ነው የተጓዙት። መሪ የላቸውም። መሪያቸው ኮከብ ነው የማይናገር፣ መንገድ የሚያሳይ የለም። ማደሪያ የላቸውም፣ ማረፊያ የላቸውም። ቀን ከሌሊት ተጉዞ ነው የደረሱት። ክርስትና ቀልድ አይደለም። ክርስትና ቀልድ አይደለም። እንዲህ መጓዝ ያስፈልጋል። ለሰነፎች ስንፍና እንዲያስወግዱ ምልክት ናቸው ሰብአ ሰገል። ስንፍና ለክርስትና አይስማማም። ቀን ከሌሊት ተጉዞ 2 ዓመት ተጉዞ ነው ያገኙት። ቋንቋቸውም ሃይማኖታቸውም ተለውጦ ነው የተመለሱት። እንዴት ብትለኝ አይቴ ሀሎ ንጉሠ አይሁድ ዘተወልደ እያሉ ነበር የመጡት። ሲመለሱ ግን ረከብናሁ ለአምላክ ዘተወልደ እያሉ ነው የተመለሱት። የአይሁድ ንጉሥ እያሉ አይደለም፣ የሰማዩን ንጉሥ አገኘ ነው እያሉ ነው የተመለሱት። 40 ቀን ብቻ ነው የፈጀባቸው በእርሱ ቸርነት። ረከብዎ ለሕፃን ምስለ ማርያም እሙ፣ ሕፃኑን ከእናቱ ከማርያም ጋር አገኙት። የተወደዳቸው የእግዚአብሔር ቤተሰቦች፣ በክርስቶስ ልደት ድንግል ማርያምንም አገኘናት እኮ። ጌታ ከእርሷ ባይወለድ የት እናውቃታለን እኛ? እርሷ አምላክን ወለደች፣ ወልዳም የአምላክ እናት ተባለች። ሐሊበ ድንግልናን አጠባችው፣ በክንዶቿ ታቀፈችው፣ በጀርባዋ አዘለችው፣ አብራ ተንከራተተች። ቤተልሔም ዋሻ ውስጥ የወለደችውን። ለዚህ እኮ ነው ድንግል ፈጣሪዋን ወለደች የተባለ። ይህ ታላቅ ምስጢር ነው። ድንግል ማርያም የአምላክ እናት ናት። አምላክም የድንግል ማርያም ልጅ ነው። የድንግል ማርያም ልጅ ግን ፈጣሪዋ ነው፣ አምላኳ ነው። እርሷ ደግሞ የአምላኳ እናት ናት። ምንኛ መታደል ነው! ለዚህ ነው ሰብአ ሰገል ሕፃኑን ከእናቱ ከማርያም ጋር አገኙት ብሎ ወንጌላዊው ዘገበልን። እኛም በቀናች ሃይማኖት ክርስቶስን ሕፃኑን ከእናቱ ከማርያም ጋር አግኝተን ለእርሱ ተገዝተን በአምልኮቱ ጸንተን የመንግስቱ ወራሾች እንድንሆን የአምላካችን ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።